በዛሬው የሳምንቱን በታሪክ እንግዲህ የረጅም ርቀት ሯጯ አትሌት ጥሩነሽ ዲባባን የተወለደችበትን የልደት ቀኗን የምናወሳበት ነው።
ያው እንግዲህ ጥሩነሽ ዲባባን ስናስብ እነዛ ተምዘግዛጊ እግሮቿ ያስገኙልንን ድሎች አንረሳም። በህመም ውስጥ ሁና ድል ማድረግ የምትችል በርካታ ስኬቶችን ያስመዘገበች አትሌት ነች። በዋናነት አትሌቷ በቤጂንግ በ2008 በ5000 እና በ10,000 ሜትሮች የወርቅ ሜዳሊያ ያሸነፈችበት ድሏ በበርካታ ኢትዮጵያውያን ዘንድ የሚታወስ ነው። ሳምንቱን በታሪክ ውስጥ መለስ ብለን ልንመለከታት ወደናል። የተወለደችው በ1978 በዚህ ሳምንት ነበር። ዋለልኝ ታምሬ ይነግረናል።
አትሌት ጥሩነሽ ዲባባ በመስከረም ወር በ1978 ዓ.ም በአርሲ ዞን በቆጂ ነው የተወለደችው። የጥሩነሽ ቤተሰቦች የረጅም ርቀት አትሌቶች ናቸው። አክስቷ አትሌት ደራርቱ ቱሉም ሁለት ጊዜ የ10,000 ሜትር የኦሎምፒክ ውድድርና የብዙ ሀገር አቋራጭ ውድድሮች አሸናፊ ናት። አትሌት ጥሩነሽ ልጅ እያለች በበቆጂ ስትኖር ሌላው እህቷ እጅጋየሁ ዲባባም ከጥሩነሽ ቀደም ብላ መሮጥ ጀምራ ነበር። ጥሩነሽ ዲባባ የቤተሰቧን ፈለግ መከተል የጀመረችው እድሜዋ ከፍ ካለ በኋላ ነው። ከሯጭ ቤተሰብ ብትወጣም ለመሮጥ ግን ምንም ፍላጎት አልነበራትም። አትሌት ደራርቱ በባርሴሎና ኦሎምፒክ በ10,000 ሜትር ባሸነፈች ከ7 ጥሩነሽ ዲባባ የኦሎምፒክ፣ የዓለም ሻምፒዮን እንዲሁም የተለያዩ ሜዳሊያዎች አሸናፊ ናት። የመጀመሪያ ዓለም አቀፍ ውድድር ያደረገችው በፈረንጆቹ 2001 በዓለም አቀፍ ውድድር ላይ ነው። በዚህም ጊዜ የ15 ዓመት ልጅ ነበረች። በዚህ ውድድርም አምስተኛ በመሆን ጨርሳለች። በ2003 በተደረገው የአፍሮ ኤሽያ ውድድር ላይም በ5000 ሜትር የብር ሜዳሊያ ተሸላሚ ሆነች። አስደናቂ ውጤቶች ማምጣት የጀመረችው በዓለም አቀፍ አትሌቶች ውድድር ላይ በፈረንጆቹ 2003፣ 2005 እና 2007 ላይ ነው። ጥሩነሽ በ2003 የ5000 ሜትር የዓለም አትሌቲክስ ቻምፒዮንሺፕ ውድድር ላይ በፈረንጆቹ ነሐሴ 2008 በቤጂንግ ኦሎምፒክ በተደረገው የ10,000 ሜትር ውድድርም አንደኛ በመውጣት የአዲስ ክብረ ወሰን ባለቤት ለመሆን በቅታለች። ከአንድ ሳምንት በኋላም በ5000 ሜትር
Gold medal. No other athlete has won five gold medals individually in the World Championship. She's on her way to that.
በ2005 እና በ2008 የዓመቱ ታላቅ አትሌት በመሆንም ዓለም አቀፍ እውቅናን ተሰጥቷታል።